ነገር እግዚአብሔርን ይሄን ጠብቄ እዛ ድረስ መጥቼ ታግዬ እሱን አስመጥቼ ማን ያምናል? ለአንተ ጋር ያለውን እውነት እግዚአብሔርና አንተ ነው የምታውቀው። ትልቅ ሚዲያ ላይ መጣክ። ከዚያ አለፍ ከለንደን አስመጣኸው። ለንደን ላይ የተሰራ ውጤት ትክክል አይደለም አልኩኝ። የሰውንም ማለት የእህቱንም ስም ጠቅሼ እሷ ልትሆን ትችላለች አልኩኝ። እሷ በቃ በራሴ ላውራ ግንኙነት ፈጸምኩ። ከዛ ከዮናስ ጋርም ግንኙነት ፈጸምኩ። ከዛ በኋላ ምን ሆነ መሰለ፣ እህቱ መጣችና sample ወሰደች። Sample ኡ ትክክል አይደለም አለችኝ። የሆነ መንደር ውስጥ ስሜ ጠፋ ምናምን። ምንድን ነው እርምጃዬ? የዮናስ ሳይሆን የልጅቷ ጥፋት ሳይሆን እውነቱ ቢሆን ይሄ ቢሆን ኖሮ ማለት ነው የልጅቷ ጥፋት ሳይሆን የልጁ ነው ብዬ ነበር የማስበው። የማን ሁለተኛው ከዮናስ ውጭ ሌላ ሰው አለ አይደለ? የዛ ነው ብዬ ነው ወደዛኛው እርምጃ ነው የምወስደው። ገብቶሃል የምልህ ቢሆን እንኳን ከዛ 8 ወር እኮ gap ነበረ እሱና እኔ መሀል ሳንገናኝ አይደለ? ምን ማድረግ ተስፋ የመቁረጥ አይነት ስሜት ውስጥ ነኝ። በሚዲያ ይሄን መናገር ማለት ሌላ አሁንም ሌላ አሁን ሰዎች የሚያወሩት ነገሮች አሉ፣ አላወራም። በቃ ግን እኔና እሱ እግዚአብሔር ፍቃድ ከሆነ በራሳችን ተነጋግረን ማንም ሰው ሳይገባበት ድንገተኛ የሆነ ምርመራ እንደማድረግ በጣም እርግጠኛ ነኝ። በጣም።
መብትሽ ነው። እንደው
ሆንሽብኝ የቤት ስራ አለ ዘፋኙ። እውነቱን ነው። እኔ እንደዚህ ታሪክ መጨረሻው መግቢያው መጀመሪያውም ግራ የገባው ታሪክ የለም። እኔ እስከ መጨረሻው ቪዲዮ ነበር ስሰማው የነበረው ታውቃላችሁ። እኔ መጨረሻ ላይ ነው ቪዲዮ ብሰራ እንጂ ዝም ብዬ የሰማሁትን ሁላ ቪዲዮ አልሰራም። ዛሬ የመጨረሻው ሰው ነው የሰራሁት። እንደኔ ግራ የተጋባ በዚህ ታሪክ መጨረሻው ምንድን ነው? እሺ እውነቱ ማን ጋ ነው ያለው? ዮናስ ጋ ነው? ኪያ ጋ ነው? ጋዜጠኛው ጋ ነው? ለንደን ተመረመረ፣ ኢትዮጵያ ተመረመረ፣ አሁን ደግሞ ለሶስተኛ ጊዜ እንደገና ምርመራ። እኔ ምንም አልገባኝም የዚህ ታሪክ ጉዳይ ማለት ነውና በጣም ውስብስብ ነው ያለብኝ። ይሄን ቪዲዮ ስታዩ ገና ስትጀምሩ like አድርጋችሁ ጀምሩ። ገና ስትጀምሩ like አድርጋችሁ ጀምሩ። Subscribe አድርጉ፣ like አድርጉ፣ share አድርጉ። ሳባን subscribe አድርጉ ማለት ነው። ክቡራን ተመልካቾች እንደኔ የሚለው አቶ ግራ ገብቶት በመጨረሻ ቪዲዮ የሰራ ሰው በእውነት እኔ ግራ ነው የተጋባሁት። እናንተስ ምን ትላላችሁ? እኔ እኮ ያላሳመነኝ ደግሞ የመጨረሻው ዲኤንኤ ሲመረመር በ0% የዮናስ ልጆች አይደሉም ሲባል faint ሰራችና ከ faint ሰርታ ደግሞ እንደገና ስትመለስ normal ሴት ሆነች። በቃ ግራ እያጋባች ነው እቺ ሴት። እኔ እንጃ፣ እኔ የምለው ነው የጠፋብኝና እውነቱ ማወቅ ነው ግራ የገባ።
ዳዊት በረከት የእያንዳንዳቸው አንደኛ የህፃን ሄርሞን ዳዊት፣ ሁለተኛ የህፃን ዮስቲና ዳዊት ወላጅ አባት የመሆን እድላቸው 0 ነው።
ተረጋጊ። No, አይዞሽ። No way.
ለኪያ እንደዛ አይደለም። ነይ ነይ፣
እንደዛ አይደለም። ተናግሩ። No way, man.
ተነጋግረን የለ። ቆይ ተረጋጊ ኪያ፣ እንደሱ አይደለም።
No, ይኸውልሽ።
ቆይ ተረጋጊ። ተዋት። ቆይ።
Oh my God፣ ነግሬሻለሁ እኮ እኔ እንደዚህ አይነት
አይ በቃ
አገባሻለሁ፣ እንጋባለን ገና ማርያም እንጋባለን። አዎ አገባሻለሁ።
ኪያ ታስተላልፊ መልእክት ካለሽ?
እኔ በቃ የማስተላልፈው ነገር አዝናለሁ ዮኒ።
ምንም ችግር የለም።
አሁንም ቢሆን ደግሞ እሷ እያለች ያለችው አሁንም ቢሆን የእሱ ልጆች ናቸው። ማንም ሰው ሳይገባብን ጣልቃ፣ ማንም ሰው ጣልቃ ሳይገባብን እኔና እሱ አንድ ሆነን ድንገት ምርመራ እናደርጋለን። ድንገት እናስመረምርና ራሴ ለማንም ማንም ጣልቃ ሳይገባ ብላለች። ማንንም ሰው ሳናስከትል እኔና እሱ ብቻ ተግባብተን እኔና እሱ ብቻ ተስማምተን ልጆቻችን አስመርምረን የእሱ ልጆች እንደሚሆኑ እርግጠኛ ነኝ። ምክንያቱም እኔ እነዚህ ልጆች ከሱ ውጭ አባት የላቸውም። በቃ የሌላ እኔ እኮ ሌላ ሰው ጋር ግንኙነት አድርጌያለሁ፣ ግን የእሱ ልጆች አይደሉም። እኔ የእሱ ልጆች እንደመሆና እዛኛው ወንድ ጋር የተኛሁት ወንድ ጋር የእሱ ልጆች ናቸው ብዬ ባስብ የአንተ ልጆች ናቸው እለው ነበረ። ግን የዮናስ ናቸው፣ 100% እርግጠኛ ነኝ። አሁንም ቢሆን የተሰራው ዲኤንኤ አላምንም እያለች ነው ያለችው። እንግዲህ ራሱ የውሃ ሚዲያ ጋዜጠኛው እንግዲህ ጥያቄ ጠየቃት ቅድም እንደሰማችሁት። አሁን ምን እንደምትመልስለት እስኪ እንስማ።
ግንኙነት ፈጸመች። ከዛ ከዮናስ ጋርም በቃ በራሴ ላውራ ግንኙነት ፈጸምኩ። ከዛ ከዮናስ ጋርም ግንኙነት ፈጸምኩ። ከዛ በኋላ ምን ሆነ መሰለ፣ እህቱ መጣችና sample ወሰደች። Sample ኡ ትክክል አይደለም አለችኝ። የሆነ መንደር ውስጥ ስሜ ጠፋ ምናምን። ምንድን ነው እርምጃዬ? የዮናስ ሳይሆን የልጅቷ ጥፋት ሳይሆን፣ እውነቱ ቢሆን ይሄ ቢሆን ኖሮ ማለት ነው፣ የልጅቷ ጥፋት ሳይሆን የልጁ ነው ብዬ ነበር የማስበው። የማን ሁለተኛው ከዮናስ ውጭ ሌላ ሰው አለ አይደለ? የዛ ነው ብዬ ነው ወደዛኛው እርምጃ ነው የምወስደው። ገብቶሃል የምልህ ቢሆን እንኳን ከዛ 8 ወር እኮ gap ነበረ እሱና እኔ መሀል ሳንገናኝ አይደለ? ምን ማድረግ አለብኝ? ከዚህኛው ሰውዬ ጋር ልጆቹ ዮናስን እንኳን ቢመስሉ፣ የግንኙነታችን ሰዓት የማርገዣ እንኳን ከዮናስ ጋር ቢሆን እንኳን ምንድነው ማድረግ ያለብኝ? ከዚህኛው ሰውዬ ጋር በቃ ማለት የክታ ሜናል እኮ እኔ እንትን አይደለሁም፣ ማለት ከሚዲያ ውጭ የሆንኩ ሰው አይደለሁም። ሚዲያ ምን አይነት ተጽዕኖ ሰው ላይ አእምሮ ላይ እንደሚፈጥር አውቃለሁ። ይሄን የሚያክል ጉድ ይዤ ሚዲያ ላይ መውድ ምን አደርጋለሁ? ሌላኛው እርምጃዬ ከዛ ሰውዬ ጋር ሄጄ እነግረዋለሁ። በቃ እርጉዝ ነኝ ወይ ምን sorry ወልጃለሁ፣ የአንተ ልጆች ናቸው ብዬ እነግረዋለሁ። አልቀበል ሲል በዲኤንኤ ያስመረመራል። ገብቷል።
እኔ እንደዚህ ታሪክ ግራ ያጋባኝ የለም። እንደዚህ ታሪክ የተወሳሰበ፣ እንደዚህ ታሪክ ግራ ያጋባኝ ታሪክ የለም። By the way እኔ በጣም ስጠብቀው በጣም ስጓጓው የነበረው ነው። ዲኤንኤው ሲመጣ በቃ ያሽ እኔ ሙሉ ቪዲዮን ራሱ አላየሁትም። ምክንያቱም በቃ አስጠላኝ አስጠላኝ ስላችሁ የዚህን ያክል ርቀት መታ፣ የዚህን ያክል ይሄን ሁላ ጉድ ይዛ፣ ስንት ሰው እየተሳደ ስንት ነው ያለች፣ ስንት ቤተሰቦቹ ሁላ እንዲህ ናቸው ምናምን እያለች አውርታ ግን የእሱ ልጆች አይደሉም ሲባሉ በጣም ነው ያፈርኩት። በጣም ነው የደነገጥኩት። ወይኔ በስመ አብ እንዴ ቅስሜ እንደተሰበረ ሽምቅቅ ነው ያልኩት በቃ ማለት ነው። ግን ደግሞ ብዙ ሰው የሚለው ደግሞ ሴት ልጅ ነች፣ ይሄን ሁላ ጉድ ይሄን ሁላ ርቀት መጣ፣ ነገር ግን በውሸት ወይም ደግሞ የእሱ መሆኑ እርግጠኛ ሳትሆን ይሄን ያክል ርቀት አትመጣም። ምክንያቱም ሴት ልጅ ናት። ሚዲያ ምን ያክል ተጽዕኖ እንደሚያደርስ እኮ አውቃለሁኝ፣ ይከታተላለሁኝ። ይሄን ሁላ ጉድ ይዤ አልመጣም አለች እና አሁንም በጣም ግራ ተጋብተናል። እሺ የመጀመሪያው ምርመራ የለንደኑ እህቱ ቀይረው ነው ተባለች። እሺ አሁን እዮሃ ሚዲያ እነሱም ቢሆን ቀይረውት ነው፣ እዮሃ ሚዲያ ቀይረውት ነው ዲኤንኤ ነው። እኔ ምንም አልገባኝም። በብር ተቀይሮ ነው እዛው ዲኤንኤ የሚያደርጉት እዛው ዶክተሮቹ ቀይረውት ነው ምናምንም ብዙ በጣም ብዙ ብዙ ሰው አልተዋጠለትም። በመጨረሻው ቪዲዮ ላይ ብዙ ሰው አልተዋጠለትም። እንደገና ደግሞ ዮናስን በጣም ብዙ ሰው ሲተቸውና ሲሰድበው እንደነበረ ከዛ በኋላ ግን ይቅር በለነ ምናምን ብሎታል። እንደገና ደግሞ የአንተ ልጅ አይደለም፣ ሙሉ 0% የአንተ ልጆች አይደሉም ሲባል እንዳለ ሙሉ ታዋቂ የሚባሉ ቲክታከሮች በተለይ ወንዶች ሲሰድቧት ነበረ። አንቺ እንደዚህ፣ አንቺ እንደዚህ ምናምን ነገር ምናምን በስማም ያላሏት ስድብ፣ ያልሰደቧት ስድብ፣ ያላወረዱባት ነገር የለም። በቃ አንቺ ወራዳ፣ አንቺ እንደዚህ ምናምን ነገር ያላሏት ነገር የለም ማለት ነው። የሌላ ሰው ልጅ እንዴት እንደዚህ ስላለ ዲያስፖራ ስለሆነ ነው ምናምን ነገር በጣም ብዙ ሰዎች እና ይቺ ልጅ ደግሞ ይሄ ነገር ለእሷ ምን ያክል ተጽዕኖ እንደሚፈጥርባት እንዴ ከጎረቤት አስቡት። ተከራይታ ከምኖርበት ቤት እንኳን ከሰው ጋር ቡና መጠጣት፣ መብላት፣ መጠጣት በሀዘን በደስታ ጊዜ እንኳን ለመገናኘት ባሽሙር እንዴት ነው የሚያደርጓት? የኛ ህዝብ ደግሞ ታውቃላችሁ፣ ባሽሙር ነው ሰውን የሚነካው፣ ወጋ ነው የሚያደርጓት፣ ጠቅ ነው የሚያደርጓት። ስለዚህ ይሄ ምን ያክል ተጽዕኖ እንደሚፈጥርባት እኔ እንጃ፣ እኔ አልገባኝም። ማን ነው እንደኔ ግራ የገባው በዚህ ታሪክ? ማን ነው እንደኔ ግራ የተጋባ የሚለው ያጣ? በእውነት እስኪ like አድርጉ። በቃ የሚለው የሚጽፈው አጥቶ እንዲሁ ዝም ያለ በቃ የተገረመ ሰው እስኪ like ያድርግ። Like አድርጉ። ይሄንን ቪዲዮ ስትጀምሩ like አድርጋችሁ ጀምሩ። በቃ comment ደግሞ በስርዓት የተሰማችሁን comment ደግሞ በስርዓት እንደ ሰውኛ የተሰማችሁን comment አስቀምጡ። ደስ የሚለው ነገር እኔ ለወሬ አልቸኩልም። በቃ ሁሉን ነገር መጨረሻውን ሳላይ አልናገርም። የነሴዲን ቪዲዮ እንደምታውቁት ነው። መጨረሻው ላይ ደረስኩኝ። እኔ አላወራም፣ አልናገርም፣ አፌን አልከፍትም በማላውቀው ነገር ብዬ ነበረ። መጨረሻ ደረጃ ግን ሲያገባ አላስቻለኝም፣ ተናገርኩኝ። ማንኛውንም አይነት ቪዲዮ መጨረሻውን ሳላይ ውሳኔውን ሳላቅ ምንም አይነት ቪዲዮ አልሰራም። እናንተም ታውቃላችሁ ይሄን ነገር ማለት ነው። ምክንያቱም የሆነ ነገር ባፋችሁ የምትናገሩት ነገር ያንን ሰው ያስቀይማል። ስለዚህ ግን የመጨረሻ ውጤቱን ስታገኙና ስታዩ ግን መናገር እንደ social media እንደ social media ሰው የግድ ነው ማለት ነው። እና የምትሉት ጠፍቶባችሁ የምትናገሩት ጠፍቶባችሁ ያላችሁ ሰዎችም ትኖራላችሁ። እና እኔ አልጻፍኩ ምን አላልኩ ቪዲዮ አልሰራው። ከዚህ በፊት ገብታችሁ እዩት። መጨረሻው ልይ ብዬ still እንኳን ዲኤንኤ እንኳን መጥቶ እንኳን ቪዲዮ አልሰራውም። ይሄ ነገር አሁንም ሌላ ጉድ አለው ነው ያልኩትኝ። አሁንም ሌላ ጉድ አለው ነው ያልኩት። ይኸው እንዳልኩትም አሁን 32 ደቂቃ የሚሆን ቪዲዮ ለቀዋለኝ። Normally አሁን ከ30 ደቂቃ በፊት ማለት ነው። ግራ ተጋብቼ በጣም ደንግጬ ነው እንትን ያልኩትኝ ማለት ነው። እና እኔ ምንም አልገባኝም፣ ሁላ ምንም ነው ያልገባኝ ማለት ነው። ምንድን ነው ምን ነው እየተካሄደ ያለው? ምንድን ነው እየተካሄደ ያለው? የለንደኑም ትክክል አይደለም ዲኤንኤው፣ የኢትዮጵያውም ዲኤንኤው ትክክል አይደለም። የእሱ ልጆች ናቸው በቃ የእሱ ልጆችና የእሱ ልጆች ናቸው። እሱ ራሱ faint ስትሰራ በቃ ምንም በቃ አገባሻለሁ ነው ያላት። በቃ አገባሻለሁ ግን እኔ አልተዋጠልኝም። የእሱ ልጆች እንዳልሆነ እያወቀ፣ ከሱ በላይ cheat እንደምታረግ እያወቀ እንደዛ ስትሆን አገባሻለሁ የማለት እሱም እኔ እንጃ በጣም ጥሩ ወንድ ነው በእውነት። Still እንኳን ለሚዲያ እንኳን ለእሷ ስሜት እንኳን እንደዛ እንደው አያርገው እንኳን ግን ለእሷ ስሜት እንኳን ሚዲያ ላይ እንደዛ ማለቱ እዚህ ጋር በእውነት በቃ እኔ ደስ አለኝ ማለት ነው። ውይ እግዚአብሔር ይስጥን አልኩት ዮናስም ማለት ነው። እና ብዙ ጉድ ነው የተፈጠረው፣ ብዙ ነገር ነው የታየው፣ ብዙ ነገር ነው የተባለው። ነገር ግን ደግሞ ዛሬ በጭራሽ የእሱ ልጆች ናቸው፣ የእሱ ልጆች እንደሆኑ እርግጠኛ ነኝ። ዲኤንኤኑን አላምንበትም ብለዋለች ለራሱ ለጋዜጠኛው፣ ዲኤንኤኑን አላምንበትም ግን አለች እግዚአብሔር ብሎ እኔም እሱም በራሳችን ፍላጎትና ፍቃድ ማንም ጣልቃ ሳይገባ ድንገተኛ ምርመራ እናደርጋለን ብላለች።
ግን እኔና እሱ እግዚአብሔር ፍቃድ ከሆነ በራሳችን ተነጋግረን ማንም ሰው ሳይገባበት ድንገተኛ የሆነ ምርመራ እንደማደርግ በጣም እርግጠኛ ነኝ። በጣም።
መብትሽ ነው። እንደው አንድ ነገር ወደ አንድ ነገር ሀሳብ ሄደና ስትወ
አመቷ ማርያም፣ የህዳር ማርያም፣ አክሱም ጽዮን ማርያም በትልቁ የሚከበርበት ትግራይ ክልል ማለት ነው። የአክሱም ጽዮን በጣም በከባዱ የሚከበርበት ብዙ ሰው የሚሄድበት ነውና ዛሬ የአመቷ ድንግል ማርያም ናትና በዕለተ ቀኗ እሷ እውነቱን ታውጣለሽ። አንቺም ከሆንሽ እውነተኛ ግን እየዋሸሽ ከሆነ የምር ግን ማለት ነው ይሄ ሁላ ሄደሽ እየዋሸሽ ከሆነ ግን ሴት ልጅ የምትባል እንደው ሰው እንዳያምን ነው የምታደርጊው። በአንቺ የተነሳ በጭራሽ ሴት የተባለች በሙሉ ወንድ እንዳያምን ነው የምታደርጊው። ለብዙ ሴቶች ብዙ ሴቶችን ልታሰድቢ ትችላለሽ ማለት ነው። አሁንም ድረስ ይሄን ያክል ርቀት ሄደሽ ትክክል ካልሆንሽ ግን እኔ ራሱ አንቺ ሰው አይደለሽም ብዬ ነው የምጠራሽ ማለት ነው። ግን ይሄን ሁላ ርቀት መተሽ የእሱ ልጆች ከሆኑ ግን በእጄም በእግሬም ቆሜ ነው ማጨበጭብልሽ። ኪያ መልካሙን ነገር ይግጠምሽ፣ እውነቱን ይውጣ። ለዮናስም ሆነ ለኪያ ለሁለታችሁም እውነቱ ይውጣ። ድንግል ማርያም ትርዳችሁ ነው የምለው። ክቡራን ተመልካቾች የነበረን ቆይታ ይሄንን ይመስል ነበረ። የተሰማችሁን በ like እና በ comment ግለጹ። ይህን ቪዲዮ share አድርጉ፣ like አድርጉ፣ subscribe አድርጉ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ። በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን። Bye bye።